ክቡራትና ክቡራን የመጨረሻው ዝግጅት ነው። አዲስ ነጠላ ዜማዋ በጣም ተወዶ በየሚዲያው እየታየላት ነው። ከቃል በላይ ነው። ምኑ ስትመጣ ትነግረናለች። ሀሊማን ሞቅ አድርጋችሁ ተቀበሏት። ሀሊማ፣ ሀሊማ፣ ሀሊማ! ኦ! ሀሊማ ደህና ነሽ ወይ?
አለሁ ሰይፍዬ።
አሁን ምንም ሳልላት ነው የምትስቀው። በቃ አንቺ በቃ ይኸው ተጀመረ። በቃ ምን አልኩ አሁን? ምንም እኮ አላልኩም። ግን እንደዚህ መሳቅ ደስተኛ መሆን ይቻላል?
እንጃ እንግዲህ ያው አዎ።
ተፈጥሮ ነው። ወይኔ እኔ በቃ በዚህ ቅጽበት አሁን የሳቅሻትን እኔ አንድ ሳምንት ምስቀው ነው። ደስተኛ መሆን ሳቅ እኮ እድሜ ይቀጥላል።
አዎ።
ሁሌ ልጅ ነሽ ሳይሽ።
አዎ። አይ እድሜም እኮ ትንሽ ነው ሰይፍዬ።
ባለፈው ትዝ ይልሻል ስንገናኝ ስንት ነበርሽ?
አዎ።
22።
አዎ።
ከ5 ዓመት በኋላ ተገናኘን። አሁን 27 እዛው አካባቢ ነው። ስለዚህ ብዙም ርቀት የለውም።
አዎ።
ባለፈው ስንገናኝ ዘጠኝ ባል መጥቶልሽ እንዳላገባሽ ነግረሽኝ ነበር።
አዎ።
ስንት ባል እስኪመጣ ነው የምትጠብቂው?
እኔም ግራ ነው የገባኝ። እኔም ግራ ገብቶኛል።
ምን አሰብሽ? እንደው የባል criteria ሽ ምንድን ነው?
አዎ ያው አሁን እንግዲህ በምርጫ እየተቸገርኩ ነው። ምረጡ።
ስለዚህ በቅርጫ በምርጫ ስላልሆነ እንግዲህ ምንድን ነው ለየት ያለ? ምክንያቱም ብዙ ሰው ይጨቀጭቅሻል። አንቺም ደግሞ በተለያዩ ቃለ ምልልሶች ላይ ትናገሪያለሽ። እኔ በቃ ነው ስራዬን አግብቻለሁ፣ ስራዬ ላይ እኔ ነው የምትይው እና ምንድን ነው criteria ሽ? እንደው ምን አይነት ባል?
እኔም አላውቀውም።
አሁን ዘፈኑ ላይ ራሱ ከቃል በላይ ነው የምወድ ስትይና ይሄን ነጠላ ዜማ ስትለቂ ምን አልኩ እኔ ተገኘ መስሎ ነበረ እና አሁንም አልተገኘም።
አዎ ማለት
ማንን ነው ከቃል በላይ የምትወጂው?
እንጃ እንግዲህ ያው የሚመጣውን ይሆናል። በእንደዚህ ልጥራው ብዬ እኮ ነው።
አዎ ከቃል አሁን ይመጣል። አሁን ካልመጣ ግን መቼም አይመጣም። አሁን ይመጣል። ኧረ እባክሽ ባል በመጣ ሰዓት ነው የሚገርም። እንደዚህ ብለሽ ጣድፈሽ የሰው ወሬ ምናምን በቃ በራሱ ጊዜ መሆን ባለበት ሰዓት እንዳትጨናነቂ።
እንግዲህ ለምርጫ ቸግሮኛል። እናንተ መርጣችሁ ትድሩኛላችሁ ሰይፉዬ።
በነገራችን ላይ አብዱል ፈታ የሚባል አንድ ወዳጅ አለኝ። አብዱል ፈታ ያው ስለ ፈታ መሰለኝ እሱን ላናግረው።
እንግዲህ እሺ ካለ ክፉ አመሌን ችሎ እሺ ካለ።
ክፉ አመል ለምሳሌ ሀሊማ ምንድን ነው መጥፎ ክፉ አመሏ ምንድን ነው?
አዎ ለምሳሌ አሁን ያው መቼም ከተጋባ ቁም ነገር ምናምን ማውራት አለ አይደል?
አዎ አንቺ ጋር ሳቅ ነው።
ግን ክፉ አመሌ ብዬ የምለው ሲያወራኝ ቁም ነገር ስስቅ እንግዲህ መጣላታችን ነው።
እኔ ግን ሀሊማ እንደ እወድሻለሁ ምናምን ብሎ serious ሆኖ ሲያወራሽ ከት ብለሽ የሳቅሽበት ሰው አለ?
ውይ ያስቀኛል እንደውም እንደዛ የሚለው።
ሀሊማ ፈልግሻለሁ ብሎ ይኸው ነው እኮ በቃ ለምን እንዳላገባሽ አሁን ነው የገባኝ። እኔ እንዲህ ብትስቅብኝ በቃ
በዚህ ነው በቃ እንግዲህ እንትን የሚሉት።
አዎ ይሸሻሉ።
አዎ ቁም ነገር ያው ብዙ እንትን አይሉኝም። ለዛ ያው ቁም ነገር ከሌላት ለትዳር አትሆንም ብለው ስለሚያስቡ መሰለኝ።
አንቺ ደግሞ ቁም ነገር አለሽ እኮ።
አዎ ከሳቅ ውጪ ቁም ነገር አለኝ። ግን ያው ሳቁ ስለሚቀድም መጀመሪያ ቅድሚያ የሚታየው ነገር ነው።
ለየት ያለ አድናቂሽ አንቺን ለማግኘት ብሎ መከራ ያየ ስለሱ የሰማሁት ነገር ነበር። ምንድን ነው?
አዎ ያው ብዙ ጊዜ ፈልጎም ብሎ አገኘኝ። ከዛ በኋላ ያው ስንገናኝ ቤተሰብ ሆንን። አሁን ያው አድናቆቱ እንግዲህ ወደ ቤተሰብ ተቀይሮ እሱ ነው አድናቂዎች የሚያገናኝ። የሚገርም።
ኧረ ተይ።
አዎ።
በነገራችን ላይ እኔንም አሁን ከአንቺ ጋር ያገናኘኝ እሱ ነው።
እሰይ።
ጥሩ ቤተሰብ ነው። አሁን ለምሳሌ በጣም በቃ አዲስ አልበም እየሰራሽ ነው።
አዎ።
ጎን ለጎን ደግሞ የህይወቱ ነገር አለ።
አዎ።
ይሄ አታገቢም ምናምን የሚለው ጥያቄ ብዙ ያስጨንቅሻል?
በጣም አሁን አሁን እያስጨነቀኝ ነው። በፊት ማለት እንደ እንትን ነው ማየው፣ ዝም ብሎ በቃ እንደ አስተያየት ነው። አሁን ግን በጣም በቃ አንዳንድ ጊዜ ወለድሽ አይደል ምናምን ይሉኛል እና በዛ ሰዓት ትንሽ ያው ምኞት ነው፣ ደስ ይላል። እኔ አግብቼ ወልጄ ያው ይሄ ነው አንዱ የህይወት እንትና እንደዛ ቢሆን ደስ ይላቸዋል። ለዛ ነው ብዬ የምቀበለው። ግን በጣም ብዙ ነው። አሁን እንግዲህ ሰይፉዬ ያው ለነሱም ደስታ ሲባል እኔም ልሞክረው ብዬ እያሰብኩ ነውና ያው ጥሩ ቅድም እንዳልኩ ክፉ አመሌን
እንደው ሳትዋሽኝ የዘንድሮ ጸሎቶች ትልቁ የረመዳን ላይ ትልቁ ጸሎቱን የያዘው የትኛው?
አዎ።
እንደ ጸሎት አይነገርም ግን ንገሪኝ ብልሽ ስጠኝ ባል ነው ወይስ?
አይ እንደዛ ሳይሆን እስቲ ወይም በቃ እኔ ተረጋግቼ እስካስብበት ደግሞ ያው እኔ ፍላጎቱ እስኪመጣ ድረስ አግቢ የሚሉኝን ሰዎች ትንሽ ትዕግስት ስጥልኝ።
በጣም የሚገርምሽ ልክ መሰረት መብራቴ እንዳገባች ሀሊማ ትቀራለች ብሎ አንዱ ደግሞ ወዲያው የሰዎች ያላገቡ ሰዎችን ዝርዝር ይዞ አግቡ ነው እንግዲህ። እኔ የሰርግ ቤት ድግስ ድንኳን አከራይ ይሁኑ ወይ የተለያየ አፍንጫሽ ላይ ምንድን ነች?
ይሄ ያው ጌጥ ነው።
አንድ ጆ
ይሄን አላየሁም ማለት ነው።
ይሄና ይሄ አንዱ ምን ላይ ነው ያየሁት? ቀለበት አፍንጫዋ ላይ አድርጋ ትዳርን እያሸተትሽው ነው እንዴ? ትንሽ
በዚህማ ከሆነ ሁለት ቦታ አድርጌው ነበረ፣ ግን እንትን ሊለኝ አልቻለም።
እያሸተትሽው ነው። እያሸተትሽው ነው። ምንድን እንዴት ነው?
እንዲህ ደስ ይለኛል ዝም ብሎ እንደዚህ ማድረግ፣ ግን እንዲህ በትዳር ከሆነ ግን እንደኔ ቶሎም ፈጥኖ የሚገባ አልነበረም።
መዓዛው።
ሁለት ቦታ ነው ያደረግኩት። ስለዚህ አልተሰማኝም ማለት ነው።
አይ ዘንድሮ እንግዲህ ከአልበምሽ በኋላ እንደ ቅድ ያልሽው ነገር አለ። አሁን አዲስ አልበምሽ እያለቀ ነው።
አዎ፣ አዲስ አልበሜ እያለቀ ነው። ከዛ በኋላ እንግዲህ ያው ከአዲስ አልበም በኋላ እቅድ የለኝም ማለት ያው በአልበሙ መስራት ነው። እንግዲህ እንደ እቅድ ደግሞ ከመጣ ላግባ እንዴ ሰይፉ?
አረ አግቢ፣ ግን ብዙ አትውለጂ።
አዎ።
ወጪውን አይቼዋለሁ። ፎቅ መስራት ማለት ነው።
አዎ፣ ግን ብዙ ጊዜ የሚመክሩኝ ሰዎች በእውነት ቆይተሻል፣ አሁን ብዙ ዙሪያ ላይ ያሉ ጓደኞች አግብተዋል ምናምንና ቆይተሻል፣ አሁን ከገባሽ ግን ቶሎ ቶሎ በአመት በአመት እያሉ ነው የሚመክሩኝ እና አዎ፣ ስለዚህ ያው
ቶሎ ቶሎ መንታ መንታ። ቆይ ስንቴ ሚዜ ሆንሽ አሁን በሕይወት?
11 ጊዜ።
ኦ ሶስት ይቀራላ።
15 ይሁን።
15 ይሁንና ታገቢያለሽ።
እንደውም ብዙ ጊዜ በአባባል ብዙ ጊዜ ያው በድሮ ጊዜ አባባል አለና ብዙ ጊዜ ሚዜ የሆነ ሰው አያገባም የሚባል ነበረ። አሁን አሁን ሳስበው እንዴ ይሄ ነገር አባባሉ እውነት ሆነ
ይሄ ነገር ካሁን በኋላ የሚጠይቅሽ ሰው
እና በቃ አዎ፣ እንዴ ለዚህ ነው በቃ ያላገባሁት ማለት። አንዳንድ ጊዜ አባባሎች እውነት ይችላሉ እንዳስብ አድርጎኛል።
ሊሆኑ ይችላሉ ብለሽ እንድታስብ
እና አሁን ገና ስለ ሚዜነት ሲወራ አጃቢ ነኝ ነው የምላቸው።
እኔ ግን 11 ጊዜ ሚዜ ሆንሽው ተከራይተሽ ነው ወይስ ጓደኞችሽ?
አይገርምም? አንድ ካሜራማን እንደዚህ ብሎኛል። በተከታታይ ሰርጎች ላይ አግኝቶኝ እንዴት ነው ሀሊማ ይሄ ቢዝነስ አሪፍ ነው አይደል?
ይሄ ቢዝነስ
አዎ ምን ስል እንዴ የተከራየሽ መስሎኝ ክራይ እንዴ ሚዜ ደግሞ ክራይ አለ እንዴ? እውነት ነው። በተከታታይ ሰርጎች ላይ አገኘኝ። ያው እሱንም እንትን እያሉት ማለት ነውና ይመስላል እንደዚህ ያው ብዙ ጊዜ አይኖርም።
አዎ አይ ከተጠየቅሽና የልብ ጓደኛ ብዙ ካለሽ ሚዜ መሆኑ ክፋት አይመስለኝም።
አዎ እውነት ነው።
ያልሽውም ነገር እውነት አይመስለኝም። የኔ ጓደኛ 25 ጊዜ በ26ኛው አግብቶ ልጅ በልጅ ሆኗል።
እሰይ።
ይሄን አሁንም ልሽን አባባል ፉርሽ የሚያደርግ ነው።
እውነት ነው። አረ ያድርገው ሰይፉዬ። እውነት ፈራሁ እኮ በገዛ እጄ ሚዜ ሆኜ ያው ሳላውቅ።
ኧረ ይሆናል። አሁን ብዙ ጊዜ በዓላት ሲመጣ የቅድም ስልሽ ሳማሽ ነበር።
እሰይ።
ቴሌቪዥኖች ላይ ሀሊማ ሀሊማ ለምንድን ነው በዓል ሲመጣ ሁሉም የቴሌቪዥን ፕሮግራም አዘጋጆች ሀሊማ ጋር የሚደውሉት?
እኔ ማለት ያው እንግዲህ በዓሉ መቼም ደስታ ያስፈልገዋል፣ ሳቅ ያስፈልገዋል። በዚህ ላይ እና ያው እንትን በዓሉን በሳቅ እንድናደምቀው ይመስለኛል። በዚህ ላይ እንደገና ደግሞ ያው
እንደው ግን የተለያዩ ቴሌቪዥኖች ላይ እኩል interview ተላልፎ ማየት የተቸገርሽበት አጋጣሚ የለም?
ብዙ ጊዜ።
እውነት?
በእውነት አንዳንድ ጊዜ ቀረጻዎቹ ካለፉ በኋላ ነውና ያው እንትን ስል እዚህም እዚህም ጣቢያ ላይ በቃ አንዱን ብቻ ላይ እንትን እላለሁ። አሁን ደውለው እዚህ ጋር ክፈቺ እና ምንድን ነው ነገሩ እንደዚህ ነው እንዲያልኩ interview ሳረግ አይታወቀኝም፣ ግን ሰዓቶቹ አዎ በቃ ማየት እንዳልከው
ሲተላለፍ ይቀራረብና አንዱ ቻናል ላይ ጥያቄ ያዘሽ፣ አንዱ ቻናል ላይ መልስ ደግሞ የራስሽን ያልተገናኘ መልስ።
በቃ እንደዛ ነው። በጣም ከባድ ነው። ያው
ይሄ እኮ አሁን ሀሊማን የማያውቅ የለም። ሀሊማ ወደ ሚዲያ መምጣቱ አንዳንዶች ሚዲያ ይፈራሉ።
እውነት ነው።
የተለያየ ድብቅ ነገር ይኖራቸዋል። እኔ ሀሊማን በጣም መወዳት እውነቴን ነው የምላችሁ፣ ታናሽ እህቴ ነው የምትመስለኝ። ለምን ካላችሁ ግልጽ ነች። ማንኛውንም ነገር አሁን interview ስንና የፈለከውን ጠይቀኝ ነው የምትለው። ያ የሚያሳየው ምንድን ነው? ፊቷም ኋላዋም ንጹህ ነው ሀሊማ። እውነቱን ለመናገር አዎ። በሚቀጥለው በእርግጠኝነት ስንገናኝ በነጠላ ዜማ አይመስለኝም።
አዎ በአልበም ነው።
አልበም ሆኖ ከዛ በኋላ ደግሞ ብዙ ነገሮች አልበሞች ይወጣል።
አልበሙ እንግዲህ አሁን በቃ በቅርብ ቀን እናወጣዋለን። ለምን ስለጨራረስኩኝ እንደ በፊቱ መቆየት አልፈለግኩም። ስለዚህ ካለቀ መውጣት አለበት ብዬ ስላሰብኩ አሁን እያጠዳደፍ ነው እንግዲህ ከፈጣሪ ጋር።
ከቃል በላይ ነው ቃሉ፣ ከቃል በላይ ነው የምወድህ አንዱ ጽፏል። ለደሞዝ፣ ለኔትወርክ፣ ለመብራት ወቅቱን ሲመስል ማለት ነው። አንቺ ደግሞ ከቃል በላይ ፍቅረኛቸውን ለሚወዱ፣ ባላቸውን ለሚወዱ በአጠቃላይ እኔም ወድጀዋለሁ።
ለሁሉም።
ሚስቴን ከቃል በላይ ነው የምወዳት። ሞቅ አድርጋችሁ ተቀበሏት። በቃ ሀሊማ ከሀበሻ ባንድ ጋር።
Thank you አባቴ።
በጣም እናመሰግናለን።
እኔም አመሰግናለሁ።
መልካም እድል።
ሰይፉ።